የወይን color ምን አይነት color ነው? የደም color። ወይን original ወይኑን ሄዳችሁ ስታዩት literally it has the color of blood። ስለዚህ ኢየሱስ ክርስቶስ ዮሐንስ ወንጌል ላይ መጥቶ የነገረው ውሃ ወደ ወይን ጠጅ ስለመቀየር አስማት ሳይሆን በደሙ በኩል ኢየሱስ ክርስቶስ በመፈጨት አልፎ የደም ኪዳንን ከእስራኤል ጋር እንደሚያደርግና ባዶነትን እንደሚሞላ፣ shame ን እንደሚያንከባልል፣ family ን እንደሚሰራ ያደረገበት prophetic and symbolic mission ነበረ። Okay፣ በኪዳን ህዝቡን አድነኸዋል። በደምህ ህዝቡን ታድነዋለህ፣ ወይም የወይን ጠጁን ምናምን ታድገሃል። ሰርጉን deliver አድርገሃል፣ አድነሃል። ሰዎች ጠጥተው "ኦ ምን አይነት ጠጅ ነው" ብለው ወጥተዋል። Okay, that's fine። ስገለው ግን ትችላለህ ወይ ብሎ ነፍስ ገሎ ጠበቀው። በነገራችን ላይ the source of death is demon፣ አጋንንት ነው። የሞት ሁሉ ምንጭ፣ የበሽታ ሁሉ ምንጭ፣ የድህነት ሁሉ ምንጭ አጋንንት ነው። አጋንንት ዮሐንስ ወንጌል ምዕራፍ 4 ላይ ሰው ገሎ ጠበቀው። ኢየሱስ ክርስቶስ የሞተ ሰው ባለበት መጣና እንደዚህ አለ፣ "ሂድ፣ ልጅህ በሕይወት አለ፣ ባሪያህ በሕይወት አለ" ብሎ ተናገረ። መጀመሪያ ስለሚሞላው ነገር ነው ያወራው። ስለ ወይን ጠጅ ነው ያወራው። ስለ ጉድለት ነው ያወራው። አሁን ግን ስለ ሕይወት ነው ያወራው። ወስነውታል። የሆነ ነገር ማድረግ ይችላል፣ የሆነ ነገር ግን ማድረግ አይችልም። No, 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 no። የደረስክበት የእምነት level የእግዚአብሔርን ኃይል ወስኖት ሊሆን ይችላል። እምነትህ አልደረሰም እንጂ የእግዚአብሔር እጅ ከማዳን አላጠረችም።
ክብር ሁሉ ለኢየሱስ ይሁን። ዮሐንስ ወንጌል ምዕራፍ 4ን ከ46 ጀምሮ ያለውን እናነብና እንካፈላለን። እንዲህ ይላል። ኢየሱስም ውሃውን የወይን ጠጅ ወዳደረገበት ወደ ገሊላ ቃና ዳግመኛ መጣ። በቅፍርናሆም ልጁ የታመመበት ከንጉሥ ቤት አንድ ሹም ነበረ። እርሱም ኢየሱስ ከይሁዳ ወደ ገሊላ እንደመጣ ሰምቶ ልጁ ሊሞት ስላለው ወደ እርሱ ሄደ። ወርዶም እንዲፈውስለት ለመነው። ስለዚህ ኢየሱስ ምልክትና ድንቅ ካላያችሁ ከቶ አታምኑም አለው። ሹሙም ጌታ ሆይ፣ ብላቴናዬ ሳይሞት ውረድ አለው። ኢየሱስም ሂድ፣ ልጅህ በሕይወት አለ አለው። ሰውየውም ኢየሱስ የነገረውን ቃል አምኖ ሄደ። እርሱም ሲወርድ ሳለ ባሮቹ ተገናኙትና ብላቴናህ በሕይወት አለ ብለው ነገሩት። እሱም በጎ የሆነበትን ሰዓት ጠየቃቸው። እነርሱም ትናንት 7 ሰዓት ንዳዱ ለቀቀው አሉት። አባቱም ኢየሱስ ልጅህ በሕይወት አለ ባለው በዚያ ሰዓት እንደሆነ አወቀ። እርሱም ከቤተሰቦቹ ሁሉ ጋር አመነ። ይህም ሁሉ ኢየሱስ ከይሁዳ ወደ ገሊላ መጥቶ ያደረገው ሁለተኛው ምልክት ነው ይላል። ዳግመኛ ወደ ገሊላ መጥቶ ነው ኢየሱስ ክርስቶስ ይህንን ተአምራት ያደረገው። እዚህ ጋር ዮሐንስ የሚተርክልን ሳይሞት ድረስ እስከሚለው ክፍል ነው ዮሐንስ የተረከው። በሌላ ክፍል ግን ባሮቹ መጥተው በቃ መምህሩን አታድክም፣ ሞቷል ብለው የነገሩበትና የዚህ የሟቹ ታሪክ end up ያደረገበት ያበቃበት ደግሞ ታሪክ አለ ማለት ነው። ስለዚህ ኢየሱስ ክርስቶስ ዳግመኛ ነው ወደ ገሊላ የመጣው። ዳግመኛ ሲመጣ ኢየሱስ ክርስቶስን የገጠመው ነገር በጣም ከባድና ኃይለኛ ነው። በመጀመሪያ ወደ ገሊላ ቃና ሲመጣ ጌታ ኢየሱስ ክርስቶስን የገጠመው ነገር ምንድን ነበረ? Shortage እንደነበረ ታስታውሳላችሁ። ስለዚህ ዮሐንስ ወንጌል ምዕራፍ 2ን ታሪኩን በምታዩበት ጊዜ ኢየሱስ ክርስቶስን የገጠመው ነገር shortage ነው፣ እጥረት ነው። ያ እጥረት ደግሞ ምንድን ነው? ሁለት ሙሽሮች ተጋብተው አይደለም? ሁለት ሙሽሮች ተጋብተው የወይን ጠጅ አለቀባቸው እና ማርያም በመካከል ተገኝታ እንደዚህ አለ፣ ጌታ ኢየሱስ የወይን ጠጅ እኮ የላቸውም፣ የወይን ጠጅ አልቆባቸዋል አለችው ለኢየሱስ ክርስቶስ። ኢየሱስ ክርስቶስ የሚለውን ካለ በኋላ
ስድስቱን የድንጋይ ጋኖች ሙሏቸው፣ ውሃ ሙሏቸውና ከዛ በኋላ ለአሳዳሪው ቅዱና ስጡት አለ። እንደምታውቁት ታሪክ ያ በውሃ ሞልተው ያደረጉት ነገር ወደ ወይን ጠጅ ተለወጠ። ብዙ ሰዎች ኢየሱስ ክርስቶስ ውሃውን ወደ ወይን ጠጅ ለውጧል ብለው የወይን ጠጅ ለመጠጣት ጥቅሱን ይጠቀሙበታል። ኢየሱስ ክርስቶስም እኮ ውሃውን ወደ ወይን ጠጅ ለውጦታል፣ ስለዚህ ወይን ደግሞ ኢየሱስ ክርስቶስ ያደረገው ነው ብለው wrongly translate ያደርጉበታል። ዮሐንስ ወንጌል ምዕራፍ 4 ላይ ከመምጣታችሁ በፊት ወይም ደግሞ ኢየሱስ ክርስቶስ ከሞት ያስነሳበትን ታሪክ ከማየታችሁ በፊት የግድ ዮሐንስ ወንጌል ምዕራፍ 2ን ማየት ማወቅ አለባችሁ። ምንድን ነው ኢየሱስ ክርስቶስ ውሃውን ወደ ወይን ጠጅ የቀየረበት መንፈሳዊ ምክንያት ምንድን ነው? በእርግጥ ሙሽሮቹን ከ shame ለማውጣት ፈልጎ ይሆን? ሰርግ ደግሳችሁ፣ ሰው ጠርታችሁ፣ ወጥ ሲያልቅባችሁ፣ የሚጠጣው ሲያልቅባችሁ፣ እንጀራ ሲያልቅባችሁ እንዴት shame የሚያስይዝ ነገር ነው። ምን አለ ባልደገስኩኝ ኖሮ። እና አንዳንድ ጊዜም ደግሞ ሰዎች ይዘን፣ ጓደኞቻችንን ይዘን ስንመጣ ያለውን ነገር ቶሎ እንጨርሰውና የታደመው ሁሉ እንዳይደርሰው እናደርጋለን። እነዚህ ሰዎች ብዙ ሰው መጥቶባቸው ይሆን አላቅም። በፊትም ትንሽዬ ነገር እንደደገሱ አላውቅም። ግን የወይን ጠጅ አለቀባቸው እና physically it's shame። ቤታችሁ ድግስ ደግሳችሁ የሆነ ነገር ካለቀባችሁ በቃ እንግዲህ አልቆብናል ብላችሁ smile አድርጋችሁ ፈገግ ብላችሁ ሰዎችን አትሸኟቸው። በጣም የሚያሸማቅቅ ነገር ነው። ኢየሱስ ክርስቶስ ግን የሚያሸማቅቀውንም ቢሆን ያንን መልስ ሰጥቶታል። ቀኝ እጆቻችሁን እስቲ አንሱ። አሁን ልተነብይ ነው። ማንኛውም በህይወታችሁ የመጣ shortage፣ የሚያሸማቅቅ፣ shame እንዲኖራችሁ ያደረገ፣ በነፍስ ውስጥ ያለ shortage፣ በስጋ ላይ ያለ shortage፣ spiritual shortage ኦችን ኢየሱስ ክርስቶስ concern አለው። ኢየሱስ ክርስቶስ ያንንም እንኳን ማከም ይችላል፣ ያክመዋል በጌታ በኢየሱስ ክርስቶስ ስም። እንደዚህ አይነት minor ነገር ነው፣ minor ነገር ይመስላል፣ right? በመሰረቱ የወይን ጠጅ ካለቀ በኋላ "I'm sorry፣ የወይን ጠጅ አልቋል፣ I'm sorry፣ የወይን ጠጅ አልቋል፣ ስለዚህ ስለመጣችሁ እናመሰግናለን" ብለው ቢሸኟቸው ምንም ማለት አይደለም። አንድ ጊዜ አንድ ቦታ ላይ፣ እዚህ አይደለም ውጭ ሀገር ሰርግ ላይ ተገኝቼ ነበርና እዛ ሰርግ ላይ የእውነት በጣም ጥቂት ሰዎች ከበሉ በኋላ ምግቡ አለቀ እና እንደ አጋጣሚ የአገልጋዮች መቀመጫ ስለነበረ የደረሰን ጥቂት አገልጋዮች ምግቡን ለመብላት እድል አግኝተን ነበር። በጣም ብዙ ሰው ሳይበላ ተመለሰ እና ወጣ ብዬ ወይም ደግሞ crowd ኡን ተቀላቅዬ ስሰማ ብዙ ሰው ይነጫነጫል። እንዴት ሩቅ መንገድ ነድተን የሄድነው፣ ሌላ ከተማ ነው የሄድነው እና በጣም ሰው ምግብ ፈልጎ የማያገኝበት ቦታ ላይ ነበርና አጋጣሚው ሰው በጣም እርቦታል። አሜሪካ ውስጥ ሲርባችሁ በጣም ነው starve ነው የምታደርጉት። የሆነ የረሃብ feeling አይደለም፣ በጣም ከባድ የሆነ ረሃብ ነው። ምግቡ ብዙም ጉልበት ስለሌለው ከራባችሁ አደገኛ እና ሰው በጣም ተነጫነጨ። ከዛ በኋላ ወደ አንድ ማስተዋል መጣው። የሰርጉን ካርድ ሳነበው የደስታችን ተካፋይ እንድትሆኑ ነው እንጂ የሚለው የምግባችን ተካፋይ እንድትሆኑ አይልም። ስለዚህ understandably ሰዎች የደስታ ተካፋይ ቢሆኑ መልካም ነው። የምግብ ተካፋይ ካልሆኑ ግን ሰውየው intentionally የጠራው ደስታውን እንድትካፈሉት እንጂ እንጀራውን እንድትካፈሉት አይደለም። ቢሆንም ግን እችላለሁ ብሎ ደግሶ እስከጠራ ድረስ ማብላት አለበት ብላችሁ የምታምኑ ከሆነ እናንተም ትበሳጫላችሁ፣ ሰዎችም shame ይይዛቸዋል። ኢየሱስ ክርስቶስን እዩት። ወደ ሰው ትንሽዬ ነገር ገብቶ ምን አለበት በቃ አለቀ አለቀ ነው። የህይወት ጉዳይ አይደለም፣ የነፍስ ጉዳይ አይደለም። ካለቀ ወደ ቤታችሁ ሂዱ ማለት ይችላል። ግን ሰዎች shame ስለሚሰማቸው ስለ እያንዳንዱ shortage እንኳን ግድ የሚለው አምላክ በመሆኑ ውሃውን ሙሉት፣ ህዝቡ ጠጥቶ ረክቶ ይሄዳል። እኔ አንድ ነገር ልንገራችሁ። ኢየሱስ ክርስቶስ ዮሐንስ ወንጌል ምዕራፍ 2 ላይ Miracle maker ሳይሆን ከልብ የሚጠጋ የልብ ወዳጅ ነው። የልብ ወዳጅ ለጥቂት ነገርህ እንኳን ያስባል። ጠጣኸው አልጠጣኸው፣ ጠጣኸው ተውከው፣ ግድ ለሌለበት ነገር እንኳን ኢየሱስ ክርስቶስ ግድ ብሎት ያንን ነገር ለውጦታል። እኔ አንድ ነገር እነግራችኋለሁ። ግድ የሌለው የምትሉትን ነገር፣ ትንሽ ነው የምትሉትን ነገር ኢየሱስ ክርስቶስ ገብቶ ይለውጠዋል። አሜን ትላላችሁ ወይ? ይሞላዋል ደግሞ። እግዚአብሔር የተመሰገነ ይሁን። ሃሌሉያ። Symbolically ግን ይህ አይደለም መልእክቱ። መልእክቱ prophetically ም በምሳሌያዊ ደረጃም የኢየሱስ ክርስቶስ ዋና መልእክቱ ውሃውን ወደ ወይን ጠጅ መለወጡ አይደለም። ጥቂት ስርዓቱን ልንገራችሁ። ለምን ዮሐንስ ወንጌል ምዕራፍ 4ን እንደማካፍላችሁ ይህን ስነግራችሁ ነው የሚገባችሁ። በእስራኤል ዘንድ ወይን ሲጨመቅ ወይም ደግሞ ወይን ሲወጣ በጣም ጥልቅ ጉድጓድ ውስጥ መጀመሪያ ትገባላችሁ። ወይን የሚፈጩበትን ቦታ አሳይተውን ነበር። ይህም ዮሐንስ ወንጌል ምዕራፍ 2 ወይን የተዘጋጀበትን ቦታ literally በአይኔ አይቼዋለሁ። ወይኑ እንዴት እንደሚጨመቅ ልንገራችሁ። ሶስት በጣም ትልልቅ ይህንን speaker የሚያካክል ድንጋዮች አሉ። ደረጃ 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 ያላቸው ድንጋዮች አሉ። የመጀመሪያው ወይን ይከመርና የመጀመሪያው ድንጋይ ይወድቅበታል እና ይፈጨዋል። ከዛ ያ ወይን ከተፈጨ በኋላ የቀረው ነገር ሁለተኛው ድንጋይ ጋር ይሄዳል። የቀረው ነገር ሶስተኛ ድንጋይ ጋር ይሄድና በሶስቱ ይህንን በሚያካክል ድንጋይ እየተፈጨ አልፎ የቀረው ወይን ነው የሚሰጥ። የወይን color ምን አይነት color ነው? እስቲ አንድ ሰው ይንገረኝ። የደም color። ወይን original ወይኑን ሄዳችሁ ስታዩት literally it has the color of blood። ስለዚህ ኢየሱስ ክርስቶስ ዮሐንስ ወንጌል ላይ መጥቶ የነገረው ውሃ ወደ ወይን ጠጅ ስለመቀየር አስማት ሳይሆን በደሙ በኩል ኢየሱስ ክርስቶስ በመፈጨት አልፎ የደም ኪዳንን ከእስራኤል ጋር እንደሚያደርግና ባዶነትን እንደሚሞላ፣ shame ን እንደሚያንከባልል፣ family ን እንደሚሰራ ያደረገበት prophetic and symbolic mission ነበረ። History ው ካልገባ፣ አመጣጡ ካልገባ፣ አደራረጉ ካልገባ ኢየሱስ ክርስቶስ ወይን ጨምቆ ነበረ ብለህ ወይን ለመጠጣት ታደርገዋለህ። አይደለም። ወይኑ የሚያልፍበት በእስራኤል ዘንድ ወይን የኪዳን ምልክት ነው። የ glory ምልክት ነው። አንድ ሰው ካንተ ጋር ኪዳን ማድረግ ከፈለገ የወይን ግብዣ ያደርግልሃል፣ ይጠራሃል፣ ኪዳን ያደርግልሃል። ሁለተኛው ደግሞ ወይን የ glory፣ ሰው እንዳከበረ፣ ሰው እንደወደደ፣ ሰው አንተን እንደፈለገ የሚያሳየው ወይን ግብዣ አድርጎልህ ነው። ኢየሱስ ክርስቶስ በመፈጨት በኩል፣ በመድቀቅ በኩል ለክብርና ለኪዳን ህዝቡን እንደሚፈልገው ያደረገበት symbolic ነገር ነው። እግዚአብሔር የተመሰገነ ይሁን። እስቲ give it glory። ሃሌሉያ፣ ሃሌሉያ። የወይን ጠጅ እኮ አልቆባቸዋል፣ የለባቸው። ዝም ብላችሁ ታሪኩን እዩት እስቲ። ኢየሱስ ክርስቶስ ታድሟል። ያገባዋል ወይ ስለ ሰርጉ? በእርግጥ የኢየሱስ ክርስቶስ mission ውሃውን ወደ ወይን ጠጅ የመቀየር mission ነው በምድር ላይ የመጣበት። ዝም ብላችሁ እኮ ካሰባችሁት አይ እኔ ለዚህ አልመጣሁም አይደለም ያለው። ያለው ምንድን ነው? ጊዜ ገና so his season፣ ዘመኑ እንኳን የሚያሳይ ለመፈጨት፣ ለመሞት፣ ለመድቀቅ ጊዜ አልደረሰም ነው spiritual ታሪኩ። ግን በምሳሌና በትንቢት መንፈስ በመድቀቅ በመፈጨት ውስጥ አልፎ ለሕዝቡ ክብርና የዘላለም ኪዳን እንደሚሆን ያሳየበት መልእክቱ ነው ዮሐንስ ወንጌል ምዕራፍ 2። ሰርግን አሪፍ አድርጎ የሚሸኝበት መልእክቱ አልነበረም። ስለዚህ በመጀመሪያው መልእክቱ ላይ፣ በመጀመሪያው ወደ ገሊላ አመጣጡ ላይ ሰርግን deliver ካደረገ በኋላ፣ ጋብቻን deliver ካደረገ በኋላ፣ shame ን ካንከባለለ በኋላ፣ shortage ን ካንከባለለ በኋላ ዳግመኛ ወደ ገሊላ ቃና ሲመጣ heavy የሆነ problem ገጠመው።
ኢላካዳ ሀዲያባሲያ። Heavy problem ምንድን ነው? ከወይኑ ያለፈ ሰው በሞትና በህይወት ያለበት case ገጠመው። ኢየሱስ ክርስቶስ እንደዚህ አለ፣ ለዚህም case እኔ አለሁ። እስቲ ባካችሁ አሜን በሉ እስቲ። ኢየሱስ ክርስቶስ ዳግመኛ ወደ ገሊላ ቃና መጣ፣ የሞተውን ሰው አስነሳው። Demon እንዲህ የሚያደርግ ይመስለኛል። Okay፣ በኪዳን ህዝቡን አድነኸዋል፣ በደምህ ህዝቡን ታድነዋለህ፣ ወይም የወይን ጠጁን ምናምን ታድገሃል፣ ሰርጉን deliver አድርገሃል፣ አድነሃል። ሰዎች ጠጥተው ኦ ምን አይነት ጠጅ ነው ብለው ወጥተዋል። Okay, that's fine። ስገለው ግን ትችላለህ ወይ ብሎ ነፍስ ገሎ ጠበቀው። በነገራችን ላይ the source of death is demon፣ አጋንንት ነው። የሞት ሁሉ ምንጭ፣ የበሽታ ሁሉ ምንጭ፣ የድህነት ሁሉ ምንጭ አጋንንት ነው። አጋንንት ዮሐንስ ወንጌል ምዕራፍ 4 ላይ ሰው ገሎ ጠበቀው። ኢየሱስ ክርስቶስ የሞተ ሰው ባለበት መጣና እንደዚህ አለ፣ ሂድ ልጅህ በሕይወት አለ፣ ባሪያህ በሕይወት አለ ብሎ ተናገረ። መጀመሪያ ስለሚሞላው ነገር ነው ያወራው። ስለ ወይን ጠጅ ነው ያወራው። ስለ ጉድለት ነው ያወራው። አሁን ግን ስለ ሕይወት ነው ያወራው። በናዝሬቱ በኢየሱስ ክርስቶስ ስም እግዚአብሔር ዳግመኛ ወደ ሕይወታችሁ ይመጣል። ከባዱን ቀንበር ያንከባልለዋል። አይቻልም ያላችሁትን ነገር ይመልሰዋል። In Jesus' mighty name። ሃሌሉያ። የተሻለ ችግር ወይም የበረታ ችግር፣ ጠንካራ problem ገጠመው። ባለፈው አርብ ብያችኋለሁ። እነ ማርያምና እነ ማርታ ጌታ ኢየሱስ ክርስቶስን አልዓዛር ከሞተ በኋላ ሲያገኙት እንደዚህ አሉት፣ ታሞ ሳለ ቢመጣ ኖሮ። እና ማርያምና ማርታ እንደዚህ አሉት፣ ወንድማችን ታሞ እያለ መጥተህ ቢሆን ኖሮ ወንድማችን ምን ይል ነበረ? ይፈወስ ነበረ፣ ይድን ነበር። አሁን ግን ነገሩ አክትሞለታል። የኢየሱስ ክርስቶስን ችሎታ፣ የኢየሱስ ክርስቶስን ጉልበት እስከ ህመም ነው የሚያውቁት። ምክንያቱም ብዙ የታመመ ሰው ሲፈውስ አይተውታል። ብዙ ሽባ deliver ሲያደርግ አይተውታል። ብዙ ለምጻም ሲፈውስ አይተውታል። የሞተ ሲያስነሳ ግን አላዩትም። ስለዚህ እምነታቸው እዚህ ጋር አልደረሰም። እምነታቸው ያልደረሰበት ቦታ ላይ መጣና አልዓዛር ሆይ ውጣ አለው። ብታምኚስ አለ ወንድምሽ በሕይወት እንደሚኖር የእግዚአብሔርን ክብር እንደምታይ አልነገርኩሽም አለ። ብታምኑ የበረታ miracle ታያላችሁ። ኦራዳ ሃዲባጋንዳ። በጎናችሁ ያለውን ሰው አዋሩት። አሁን ብታምን በሉት፣ የበረታ miracle ታያለህ። የተሻለ glory ታያለህ። የተሻለ ዘመን ታያለህ። አሜን ነው ወይ? You know፣ በህይወት ሲመጣ እግዚአብሔር ይህንን ይችላል። ለዚህ ነው የእግዚአብሔር ቃል ሲናገር የእስራኤልን ቅዱስ ወሰኑት ይላል። ወስነውታል። የሆነ ነገር ማድረግ ይችላል፣ የሆነ ነገር ግን ማድረግ አይችልም። No, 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 no። የደረስክበት የእምነት level የእግዚአብሔርን ኃይል ወስኖት ሊሆን ይችላል። እምነትህ አልደረሰም እንጂ የእግዚአብሔር እጅ ከማዳን አላጠረችም። ስለዚህ አያቸው፣ አላመናችሁም ብሎ አልተዋቸውም። ወደ መቃብር ወሰዳቸው። ሰው ወደማይሄድበት ቦታ ወሰዳቸውና አልዓዛር ሆይ ተነሳና ውጣ አለው። እግዚአብሔር የተመሰገነ ይሁን። አሁን God by His Spirit lead የሚያደርጋችሁ እንዲህ ያለ ቦታ ነው። በእምነታችሁ ያልደረሳችሁበት፣ በተስፋችሁ ያልተለማመዳችሁበት፣ በ experience ኣችሁ ያልተለማመደ የሆነ level ላይ ያደርሳችሁና የሞተ ነገር ሲነሳ ያሳያችኋል። ለሚያምን በኢየሱስ ስም ይሆናል። ለሚያምን በኢየሱስ ስም ይሆናል። ተመልከቱ ያንን የምዕራፍ 11፣ ዮሐንስ ወንጌል ምዕራፍ 11 የአልዓዛርን ታሪክ በምታዩበት ጊዜ የምታለቅስ መስሏቸው ይላል። ማርያም ዘላ ኢየሱስ ክርስቶስ እንደወጣች ስትሰማ የምታለቅስ መስሏቸው አብረዋት ወደ መቃብር ሄደው ሊያለቅሱ ወጡ ይላል። ኢየሱስ ክርስቶስ he takes them እስከ መቃብሩ ድረስ ሲለቀስበት ወደ ነበረው ወደ ተቀበረው ነገር ወሰዳቸውና አብሯቸው ደረት እየደቃ አላለቀሰም። የሞተባቸውን ነገር ብድግ አድርጎ ለቅሷቸውን ወደ ሳቅ መለሰው። በዚህ ጉባኤ እግዚአብሔር አምላክ የሆነ level ውስጥ ይወስዳችኋል። ለቅሷችሁ ወደ ሳቅ ይለወጣል። ባዶነት ወደ ሙላት ይለወጣል። ውርደት ወደ ክብር ይለወጣል። በሽታ ወደ ጤንነት ይለወጣል። Darkness into light ይለወጣል። በጌታ በኢየሱስ ክርስቶስ ስም ያ ይሆናል። ሃሌሉያ። እምነቴን hold አደረጋችሁት አላላቸው። ብታምኚስ አንድ ነገር ነው ያለው።
ብታምኝስ የእግዚአብሔርን ክብር እንደምታይ አልነገርኩሽ? He break their faith, level of faith ኣቸውን ሰበረው። አንዳንድ ጊዜ ኦ እዚህ ደረጃ ላይ አላመንኩም ብላችሁ የሆነ የእምነት level ላይ ቁጭ ብላችሁ ሊሆን ይችላል። እኔ እነግራችኋለሁ፣ እግዚአብሔር ከእምነታችሁ በላይ ነው። አሜን ነው ወይ? እግዚአብሔር ከእምነታችሁ በላይ ነው። እግዚአብሔር ከ expectation ኣችሁ በላይ ነው። ሲመጣ የመጣበትን ምክንያት ያደርጋል። ሲመጣ የኃይሉን ልክ ያደርጋል። እስቲ ሲመጣ በሉ እስቲ፣ ወደ ህይወቴ ሲመጣ በሉ እስቲ፣ የመጣበትን ምክንያት ያደርጋል። የኃይሉን ልክ ያደርጋል። እግዚአብሔር የተመሰገነ ይሁን። እዚህ ሁለተኛ ጊዜ ወደ ገሊላ ቃና ሲመጣ ጠንካራ ነገር ገጠመው። ስለዚህ ብዙ ሰዎች የነገሩትም፣ ባሮች የነገሩትም፣ ሰውየው የነገር እባክህ ጌታ ኢየሱስ ሳይሞት በፊት ድረስለት የሚል። ዮሐንስ 2 ላይ እኮ ሳያልቅ በፊት አይደለም የደረሰው። Right? ወይን ጠጁ ሳያልቅ በፊት አይደለም የደረሰው። ምን ብሎ ነው የደረሰው? አልቆ። የነገሩትም ነገር ምንድን ነው? ያለቀለት ነገር ነው። ያበቃለት ነገር ነው። ተመልከቱ፣ በትላንትና የገሊላ ታሪክ ውስጥ ኢየሱስ ክርስቶስ ያለቀለት ነገር እንደገና ሕያው አድርጎ ሰጥቷቸዋል። How about today? ዛሬም የሰራዊት ጌታ እግዚአብሔር የታመነ ነው። ትላንትና ያደረገውን ይደግመዋል። የሚያምነኝ አንድ ሰው ካለ አብርሃም ላይ ያደረገውን አንተ ላይ ያደርገዋል። ዳዊት ላይ ያደረገውን አንተ ላይ ያደርገዋል። ትላንት ያደረገውን አንቺ ላይ ያደርገዋል። In Jesus' mighty name ያደርገዋል። ሳያልቅ በፊት ደርሶ አይደለም ሰርጉን የታደገው፣ አልቆ ነው የታደገው። ስለዚህ የእስራኤል ቅዱስ በ season በእምነት የሚወሰን አምላክ አይደለም። ያለቀውን ነገር እንዳስተካከለው የሞተውን ነገር ሕይወት ይሰጠዋል። ዳግመኛ ወደዚህ መጣ ይላል። ኦ ሃሌሉያ! እኔ አንድ ነገር ልንገራችሁ። Whoever the person here missing the opportunity፣ እዚህ ሰው ያለ፣ እዚህ ጉባኤ ውስጥ ያለ ሰው opportunity ን ትላንትና miss ያደረገ ሰው፣ ወይኔ ትላንትና አመለጠኝ፣ ትላንትና ጊዜ አለፈ፣ ትላንትና ነበር ይሄን ማድረግ የነበረብኝ፣ ትላንትና ነበር ይሄ መሆን የነበረበት፣ ትላንትና ሞኝ ሆኜ፣ ትላንትና ብላችሁ ትላንትና የሚጸጽታችሁ ሰዎች ካላችሁ የእግዚአብሔር ቃል እንዲህ ብሎ ይነግራችኋል። ዳግመኛ ወደ ገሊላ መጣ ይላል። There is again chance። አሜን ነው ወይ? የእንደገና chance አለ። እግዚአብሔር የእንደገና አምላክ ነው። እስቲ እንደገና ወደ ህይወቴ ይመጣል በሉ እስቲ፣ በሉት እስቲ፣ እንደገና ወደ ህይወቴ ይመጣል። አንዴ ወድቀሃል፣ የእግዚአብሔር ጉዳይ አይደል። ሁለቴ ወድቀሃል፣ የእግዚአብሔር፣ ሶስተኛ ጊዜ ሊመጣ ይችላል። አራተኛ ጊዜ ሊመጣ ይችላል። ለምን? ሙሉ ሰው እስክትሆን ድረስ የእግዚአብሔር ቃል እየመጣ ይፈውሳል፣ እየመጣ ያድናል። ዳግመኛ ወደ ገሊላ መጣ፣ የሞተ ነገር ገጠመው። እንደዚህ አለ፣ ሂድ ዱላ ባህዲካ ባሳንዳ። ኦ ሃሌሉያ! ሂድ፣ ልጅህ በሕይወት አለ። ትላንትና ስለ ወይን ጠጅ ነው የተናገረው፣ ዛሬ ግን ስለ ህይወት ነው የተናገረው። Let me tell you፣ እቺን ልንገራችሁ፣ ረጋ ብዬ ልንገራችሁ። ሁለት ነገሮች ናቸው ሁል ጊዜ ያሉት፣ ጨለማና ብርሃን አይደለም፣ በጋና ክረምት፣ ብርድና ሙቀት፣ ክረምት፣ በጋ፣ ከዛ በኋላ ሞትና ህይወት። ሁለት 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 ነገሮች ናቸው ያሉት። አሁን ኢየሱስ ክርስቶስ ዮሐንስ ወንጌል ምዕራፍ 4 ላይ ስለ ህይወት ነው ያወራው። ህይወት በክርስቶስ ኢየሱስ የተቀበልነው ህይወት it is an access፣ access ነው። ምን ተሸክሟል? የእግዚአብሔርን ጉልበት ተሸክሟል። እስቲ አንድ ሰው ቀኝ እጁን ያውጣ። የተቀበልኩት በሉ እስቲ፣ ግድ የላችሁም ተንብዩ። የተቀበልኩት የኢየሱስ ህይወት የእግዚአብሔርን ጉልበት ይዟል። የእግዚአብሔርን ችሎታ ይዟል። አስፈላጊ ከሆነ blessing ይዟል። ፈውስ ይዟል። ኃይል ይዟል። Glory ይዟል። ስለዚህ ኢየሱስ ክርስቶስ ዮሐንስ ወንጌል ላይ መጥቶ ህይወት ነው የተናገረው። ህይወት is a package ወዳጆች፣ ህይወት ፓኬጅ ነው። የእግዚአብሔርን ሙሉ ፕሮግራም የያዘ ጉዳይ ነው። ቢላ ሀዲካሳታላ ባህያ የሆነ ፓኬጅ ደርሷችሁ ያውቃል? ሙሉ ነገር ያለው ነገር ደርሷችሁ ያውቃል? ሙሉ ነገር ደርሷችሁ ያውቃል? ይኸውላችሁ የኢየሱስ ክርስቶስ ህይወት የእግዚአብሔርን ችሎታ የያዘ ፓኬጅ፣ ብታምኑ የተቀበላችሁት ህይወት የእግዚአብሔርን እጅ ይዟል። አሜን። ሂድ አለ፣ ልጅ በህይወት አለ። This word፣ ይሄ word ልንገራችሁ፣ በሽታን ከሰውየው ላይ አነሳው። ሂድ ልጅ በህይወት አለ። ይሄ ቃል ሞትን ከሰውየው ላይ ብድግ አደረገው። ይሄው ቃል ባሪያዬ ሊሞት ነው ብሎ በሐዘን ውስጥ ያለውን ሰውዬ አጽናናው። ፓኬጅ ነው። አንዳንዱን ያጽናናል፣ አንዳንዱን ያስቃል፣ የአንዳንዱን በሽታ ይመታል፣ የአንዳንዱን ሞት ብድግ ያደርጋል። እንደዚሁ ዛሬ በናዝሬቱ በኢየሱስ ስም በሚያምንና በሚቀበል ሰው ላይ እናገራለሁ። ሂድ፣ ነገር በህይወት ይኖራል። ሂድ፣ ነገር ይቀጥላል። በቃ ከዚህ ቃል በኋላ ሰውየው ወደ 40 ኪሎ ሜትር ነው ወደዛ ከተማ የሄደው። በነገራችን ላይ በንጋታው ነው የደረሰው። ክፍሉ እንደዛ ነው የሚያወራው። Approximately የሚባለው ከ40 ምናምን ኪሎ ሜትር በላይ ነው። ምናልባት በእግሩ ሊሄድ ይችላል ይሄ ሰውዬ። በንጋታው ከቀኑ 7 ሰዓት ላይ ባሮቹ አገኙት። በንጋታው ይላል። ሰዓቱን ጠየቃቸው። መፈወሱን አይደለም። በጣም ሰውየው believer ነው። ድኗልን አይደለም ያላቸው። ስንት ሰዓት ነው የዳነው? እንደ ዳነ አውቃለሁ። አንድ ሰው እስቲ እጁን ያንሳ። ነገሬ እንደተፈወሰ አውቃለሁ በሉ እስቲ። እስቲ አምናለሁ በሉ እስቲ። ኦራባሳላባያ እንዳታወርዱት፣ እንዳታወርዱት። ሊብራዳ ላባሳክራ ላባዲ ላባያ ሬፓንዳ ላባራ ላባራ ላባክሬሌቤዲያ ላባያ። ሳይኮሎጂ አይደለም የማወራው፣ ሕያው የሆነ የእግዚአብሔር ቃል ነው የሚያወራው። ሰውየውን ከሞት ያስነሳ word ነው ያወራሁት። ሰውየውን ያጽናና ቃል ነው ያወራሁት። ውሃውን ወደ ወይን ጠጅ የለወጠ ቃል ነው ያወራሁት። እግዚአብሔር አምላክ እንዲህ ይለኛል፣ ዛሬ የተገኙትን የብዙዎችን ታሪክ እኔ እለውጣለሁ አለኝ። እኔ እለውጣለሁ አለኝ። ሼካቶራ እንዳላባሃያ የበረታ ሊሆን ይችላል፣ የጠነከረ ሊሆን ይችላል፣ ለእምነት ያቃተ ሊሆን ይችላል፣ ለተስፋ ያቃተ ሊሆን ይችላል። እግዚአብሔር ግን እንዲህ ይለኛል፣ እቀይረዋለሁ። ሞትን በሕይወት እቀይራለሁ። ባዶን በሙላት እቀይራለሁ። Shame ን በ glory እለውጣለሁ። In Jesus' mighty name። ኦራ ዳሃዲ ላባይ። ስንት ሰዓት ነው የተፈወሰ? ትላንትና 7 ሰዓት ላይ ድኗል አሉት። መቶ አለቃውም እንዲህ አለ ይላል፣ ኢየሱስ ክርስቶስ የተናገረበት ሰዓት እንደሆነ አወቀ። ይኸውላችሁ፣ ሄዳችሁ ሄዳችሁ በእግራችሁ የምትደርሱበት የረጅም ጉዞ ሂደት እና process የሆነ ወቅት ላይ የተነገረ የ prophecy ውጤት ነው። የተነገረ የትንቢት ውጤት ነው። ትንቢቱ የተነገረው ትላንትና ነው። ሰውየውም የተነሳው ትላንትና ነው። አንተ እየሄድክ ስላልደረስክበት አልተነሳም ማለት አይደለም። ሰውየው ሳይደርስ በፊት ቀድሞ ተነስቶ እየተጫወተ ነው። ወይኔ ወይኔ ወይኔ! ነጋችሁ ላይ ሳትገቡ፣ የሚቀጥለው ዓመት ሳትገቡ፣ የሚቀጥለው season ውስጥ ሳትገቡ የሆነ ነገር ስለ እናንተ ተነስቷል። የሆነ ነገር ስለ እናንተ ተንቀሳቅሷል። የሆነ ነገር በሕይወት አለ። የሆነ ነገር ተፈውሷል። In Jesus' mighty name። ሁለት ነገሮችን ተናግሬ እጨርሳለሁ። ባሮች አገኙት ይላል። ይሄ መቶ አለቃ እርግጠኛ ነኝ እስራኤላዊ አይደለም፣ ሹም ነው፣ ሮማዊ ነው። ሮማዊ ነው። ስለ ኢየሱስ ክርስቶስ ያለው እውቀት information ነው። ሂድ ኢየሱስ ክርስቶስ ጋር ብትሄድ ሊራራልህ ይችላል፣ ቃል ሊያወጣልህ ይችላል ተብሎ ተነግሮት ሊሆን ይችላል። ስለዚህ እያለቀሰ ነው ኢየሱስ ክርስቶስ ጋር የመጣው። ሂድ ብለው እያለቀሱ ይሆናል የነገሩት ያንን ነገር። እያለቀሰ መጥቶ እባክህ ልጄን በሕይወት ፈውስልኝ አለ። በሚቀጥለው ቀን ግን ሰውየው እየሳቀ መኖር ጀመረ። After the word of God releasing በህይወትህ ውስጥ ይኸውላችሁ አንድ ነገር ልንገራችሁ፣ እመኑኝ፣ እግዚአብሔር አምላክ ቃል በህይወታችሁ ላይ ካወጣበት ሰዓት ጀምሮ ሳቅ life ኣችሁ ውስጥ መምጣት ይጀምራል። እያለቀሰ መጥቶ እየሳቀ ኖረ። እስቲ እየሳቀ ኖረ በሉ እስቲ። እየሳቀ ተመለሰ አላልኩም። እየሳቀ ዋለ አላልኩም። እየሳቀ ኖረ ነው ያልኩት። ሳቅን ኑሮ ነው ያደረገለት። በጌታ በኢየሱስ ክርስቶስ ስም rejoice ን፣ happiness ን፣ peace ን፣ Prosperity ን፣ glory ን፣ ከፍታን እግዚአብሔር ኑሯችሁ ያደርገዋል። ኑሯችሁ ያደርገዋል። በስንት ሰዓት ተፈወሰ? ትላንትና word በሰማህበት ሰዓት ተፈወሰ። በጣም ትልቁ ችግራችንን ልንገራችሁ። ቃል ስትሰሙ ታጨነግፉታላችሁ። ለምን? ትላንት አልሆነማ። ቃል ስትሰሙ የሆነ ልባችሁን block ታደርጉታላችሁ። ለምን? You have a reason፣ ምክንያት ሊኖራችሁ ይችላል። አንዳንድ ጊዜም ኢትዮጵያዊነት ይይዛችኋል። አንዳንድ ጊዜም የትላንትና experience ኣችሁ አልሆነም ሲነገር አልሆነም፣ ሲነገር አልሆነም፣ ሲነገር አልሆነም። ኢየሱስ ክርስቶስ መጥቶ ግን ሂድ ልጅ በሕይወት አለ ብሎ ሲናገረው ሰውየው አይ አንተ እስካልሄድክ ድረስ አላምንም አላለም። አለ እያለ ነው የቀጠለው። ቀኝ እጆቻችሁን አንሱልኝ። አይ አለ እያልኩ እቀጥላለሁ በሉ እስቲ። ስለ ትላንትናው አያገባችሁም። ዛሬ ግን በተነገረው ቃል ምክንያት አለ እያልኩ እቀጥላለሁ። አለ እያልኩ ሄዳለሁ። አለ እያልኩ ገባበታለሁ። ኖሮ ይጠብቀኛል። Let me tell you፣ አለ እያልክ ያሰብከው፣ አለ እያልክ የተናገርከው፣ አለ እያልክ ያመንከው ነገር ነው እየኖረ የሚጠብቅህ። አንድ ነገር ልንገራችሁ። እግዚአብሔር ስለተናገረው ብቻ life ላይ happen አያደርግም። እግዚአብሔር ስለተናገረ ብቻ life ላይ happen ያደርጋል ማለት አይደለም። ያለህ spirit block የሚያደርግ ከሆነ የእግዚአብሔርን አደራረግ፣ የእግዚአብሔርን አሰራር block፣ እግዚአብሔር እኮ ተናግሮኝ ነበረ እንዴት አልሆነም? እግዚአብሔር በእርግጥ ከተናገረ ይሆናል። ግን if you are working፣ ከእሱ ጋር cooperate አድርገህ በእምነት የምትሰራ ከሆነ፣ በሐሳብህ የምትሰራ ከሆነ፣ አብርሃምን እንደዚህ አለው፣ ጂቫ ላባራ ላባራ ላባዲ፣ ወንድ ልጅን ትወልዳለህ አለው። ታውቁታላችሁ ይህን ክፍል። ወንድ ልጅን ትወልዳለህ። ከዛ አብርሃም ዝም ብሎ ይኖራል፣ ዝም ብሎ ይኖራል። ከዛ ሳራ ወደ ሌላ ግባና የሆነ ልጅ አምጣ አለችው። ወደ ሌላ ገባ፣ የሆነ ልጅ አመጣ። እየኖረ እየኖረ እያለ አብርሃም ልጅ አይደለም produce ያደረገው፣ faith ኡን ነው produce ማድረግ የጀመረው። አሁን አብርሃም case ኡ ልጅ ማግኘት አይደለም። የአብርሃም ዋነኛ case እግዚአብሔርን ማመኑ ላይ። ዳላሃዲ ባሳንዳ የሚታቀፈው ልጅ actually አልመጣም። የሚሳመው ልጅ የለም። የሚዳሰሰው ልጅ የለም። ነገር ግን የሚኖረውን ልጅ የሚያመጣውን እምነት አብርሃም እግዚአብሔርን በተስፋ ይዞ አመነ ይላል። እያመነ ጠበቀው። የጠበቀውን ልጅ አገኘ። እግዚአብሔር በአብርሃም ሕይወት ውስጥ ስለተናገረ ብቻ አይደለም ያለው። የአብርሃምን የእምነት level Bible ሲናገር ሮሜ 4 ላይ እንደዚህ ይላል፣ የሌለውን እንዳለ አድርጎ በሚጠራ፣ የሞተውን በሕይወት እንዳለ በሚያውቅ ባመነበት አምላክ ፊት አብርሃም የሁላችን አባት ነው። ስለዚህ የአብርሃም የ faith level ኡ ምንድን ነው? የሌለውን አለ ብሎ ይጠራል። ከመካን ማህፀን ውስጥ ልጅ ይጠብቃል የአብርሃም faith። እሺ፣ ቀኝ እጆቻችሁን አንሱልኝ። I'm not sure የእናንተ circumstance መካን ይሁን locked ይሁን፣ የእናንተ atmosphere የማይሰጥ ይሁን የማይወጣው ይሁን የማያፈራ ይሁን፣ ቤታችሁ፣ ኑሯችሁ፣ life ኣችሁ፣ ምልልሳችሁ ልክ እንደ ሳራ ማህፀን locked blocked ይሁን ፍሬያማ ከመሆን የታሸገ ይሁን አላውቅም። ስለዚህ የ25 ዓመት የ exercise ውጤት፣ የ25 ዓመት የእምነት ውጤት የሚቀጥለውን generation አመጣ። ይስሐቅ is not a guy፣ የሆነ somebody አይደለም፣ የሆነ አንድ ሰው አይደለም። አብርሃም በእምነቱ faith ኡን ይዞለት የሚቀጥል generation ነው ያመጣው። አሁን በጌታ በኢየሱስ ክርስቶስ ስም እንደ ድካማችሁ አይደለም የምናገረው። በጌታ በኢየሱስ ክርስቶስ ስም generation ከእናንተ ይመጣል። ኃይለኛ ነገር ከእናንተ ይወለዳል። በጌታ በኢየሱስ ክርስቶስ ስም የሚችል ነገር ይመጣል። መልካም ነገር ይመጣል። Powerful ነገር ይመጣል። በረከት የሆነ ነገር ይመጣል። የሚያሰፋችሁ ነገር ይመጣል። In Jesus' mighty name። አብርሃም በእምነቱ ያንን አመጣ። ስለ አብርሃም ሲጻፍ ስለ እምነቱ እንጂ ስለ እግዚአብሔር ንግግር አይደለም የተጻፈው። አብርሃምም አመነ ጽድቅ ሆኖ ተቆጠረለት ይላል። አየህ፣ ይችን ተናግሬ ጨርሳለሁ። Sorry፣ ያረዘምኩ አይመስለኝም፣ ግን ተናግሬ ጨርሳለሁ። አብርሃምም አመነ፣ ጽድቅ ሆኖ ምን አለለት? ተቆጠረለት። ጽድቅ ሆኖ ተቆጠረለት የሚለው ቃል ይላል ከስር ስለ አብርሃም ሳይሆን ስለ እኛም ደግሞ በጌታ በክርስቶስ ኢየሱስ ለምናምን ለእኛም እንዲሁ ይቆጠርልናል አለ። አሁን አብርሃም ያመነበት የእምነት level ለእኛ ተሰጥቶናል። እስቲ አብርሃም የገባበት ሰማይ በሉ እስቲ። አሁን ጽድቅና እምነት ይደብራችኋል። እሺ ተውት። አብርሃም የገባበት ሰማይ በሉ እስቲ። ወይም ደስ የሚላችሁ አብርሃም የገባበት ገንዘብ በሉ እስቲ። Value ለእኛም ተቆጥሮልናል። አብርሃም የገባበት የትኛውም ሰማይ ለእኛ ተሰጥቶናል። እኔም አምናለሁ ትክክል ሆኖ ይቆጠርልኛል። ሃሌሉያ!